ማሜ፣ እኔ በዚህ አጋጣሚ አንተን ሙሉ ለሙሉ ማንነትን አላውቅም። አንተ maybe ስለኔ ማንነት ልታቅ ትችላለህ። Because እኔ ቪዲዮ ስለምወጣ everything ስለኔ ልታቅ ትችላለህ።
31 ዓመቴ ሰው ነኝ። አይምሮዬ ትክክል ነው፣ ጤነኛ ነኝ ብዬ አስባለሁ። ሰው ነኝ። 31 ዓመቴ ነው። የእስልምና እምነት ተከታይ ነኝ።
እውነት እውነት አንተ ትዳር ፈላጊ ከሆንክ አንተ የምትጠይቀኝን ጥያቄዎች በሙሉ መስፈርት አሟላለሁ። ከነዚህ ይኸው አይሻም አለች፣ ድሬም አለች፣ መስፈርቱን አሟላለሁ። አንተ ከምትጠይቅ ጥያቄ እኔ ደግሞ ጥያቄ ልጠይቅህ። አንተ ከማን ቲክቶክ እየገባህ ትዳር ፈላጊ ነኝ፣ እንደገና ደግሞ ሴቶችን አንተ እንደምጀነጅን ነው እየተነገረኝ ያለው።
ማስረጃ።
ማስረጃ ሰሞናታ ነው እየተነገረኝ ያለው።
በቪዲዮ ማስረጃ።
No።
በማስረጃ ነው።
ሰሞናታ ማስረጃዋ።
ማስረጃ አምጧ። ይኸው ትምጣና ወይ የቪዲዮ ወይ የድምፅ ማስረጃ ታምጣ። እነዚህ በአሉባልታ አይደለም።
እኮ ነው ሰሞኔን ልታገባኝ ፈልጋ ትኬት ቆረጠችልኝ ምናምን እያልክ ነው ያለው።
ደውላ ነው እንደዛ ያለችኝ እና እዛ ሆነ እንድንጋባ ተነጋግረን ነበር። አይ እኔ አንቺን አላገባሽም አልኳት። አንጋባም፣ እህቴ ነሽ አንቺ ነው ያልኳት። ሌላ አይደለም። መልካም ልጅ ነች። በመጥፎ ስሟን ማንሳት አልፈልግም አሁንም። ነገር ግን አሁን እዚህ guest ላይ ገብታ የተናገረችው ነገር ትንሽ ውስጤን ስለነካኝ ነው። አይ እሱ ቀልዱን ነው mood እየያዘብሽ ነው ብለህ ስትል ነው። እኔ የእውነት ፍቅር ነው የገለጽኩልሽ። በጣም እወድሻለሁ። ስምሽን ደግሞ ማሚ ብዬ ነው የምጠራሽ። ስም አውጥቼልሻለሁ። ማሚ ብዬ ነው የምጠራሽ። ማሚ ብዬ ነው የምጠራሽ። በእውነት ስልክሽን ማሚ ብዬ ነው።
ማሜ፣ በአንድ ነገር እንነጋገር እንነጋገር። Let's go። አሁን እኔ already አንተ የምጠይቀኝ ጥያቄ መስፈርቶችን አሟላለሁ ብያለሁ፣ ቃል ገብቻለሁኝ። አንተ ደግሞ ምን የምጠይቀኝ ጥያቄ መልስልኝ። አንተ ከዚህ በፊት ፍቅረኛ ነበር?
የቲክቶክ ፍቅረኛ ነበረችኝ፣ ተጣልተናል።
በምን ምክንያት?
Guest ላይ ሴቶችን ብቻ ነው የምታስገባው ብላ አኮረፈች። Block አድርገኝ ሄደች። ቆይቷል፣ አመት ሆኖናል አሁን።
Okay። ሁለተኛ መስፈርት ደግሞ አግብተህ ታውቃለህ?
አይ አላውቅም።
እርግጠኛ ነህ?
በሚገባ።
እሺ፣ ቪዲዮን ትከፍትና እናንተ ማውራት እንችላለን። ሌሎችን አስወጣችኋለሁ።
በውስጥ ነው የምከፍትልሽ እና አንቺ በውስጥ በ video call እዚህ record አድርጎ ይፖስትኛል አልኩሽ እኮ ቤተሰቦች ነገር።
አዳምጠኝ ማሚ፣ እኔ ወላሂ ለዓዚም እናቴን እወዳታለሁ። በእናቴ የማልኩ እኔ አንድ ቀን ከማንም ሰው ጋር እንደዚህ ደውዬ አውርቼ አላውቅም።
እንደዛ ከፈለግሽ ማለት ነው ሽማግሌ
እና አንተን ደግሞ አወራሃለሁ ብዬ እንትን አለ።
ቪዲዮ አብርቼ እቀመጣለሁ። አንቺ የሀላል ሚስቴ ከሆንሽ በኋላ ኒካ አስረን ሽማግሌ ተልኮ ምርመራ አድርገን ከተጋባን በኋላ እንደፈለግሽ በቪዲዮ አብራልሻለሁ። አሁን እንደዚህ ድንገት ከመሬት ተነስቼ ቪዲዮ አላበራ አብርቼም አላውቅም። ቪዲዮ ይኸው 300,000 followers አለኝ አይደለ? በየቀኑ ቲክቶክ live እገባለሁ። ቪዲዮ አላበራም እኔ።
Okay። እና ስለዚህ አንተ
ሰሙን አሁን ስሜታዊ ስለሆንኩ ነው፣ ይቅርታ ጠይቅ። ሰሙን ያልተናገርኩትን ነገር አትበለኝ። አሁን ሌላ ቦታ አግብቶ መጣ። ትዳር ቀልድ አይደለም። አሁን ያገባሁት የት ማንን ነው የሚያገባው? አሁን ቲክቶክ ቀልድና ቁም ነገር ለይተሽ ይወቂ ሰሙ።
ስማ ማሜ ስማ፣ ይሰማል ወንድሜ? የእውነት ነው እየቀለድክ ነው? የእውነት ነው እየቀለድክ? ወላሂ
ሀቢባን ወዳታለሁ። ሀቢባን የሚወዳት ለምን እንደሆነ ታውቂያለሽ? ለምን እንደወደድኳት ታውቂያለሽ? ከዚህ አክላቅ ያላት ልጅ ነበረች። ሂጃብ ትለብስ ነበር፣ እንደው አባያ ትለብስ ነበር። እሱ ነገር እንትን ስላለች እች ልጅ ዘውጅ ያስፈልጋታል ብዬ በእህትነት በወንድምነት ከሆነ ልክ አይመጣም እና በቃ አፈቅራታለሁ። የሀላል የኒካ ሚስቴ እንድትሆን እፈልጋለሁ። ለዛ ነው።
Okay ሰሙ፣ ሀሳብ ካለሽ ቀጥይ። ግን
ማሜ ጋር እኮ ከማሜ ጋር
ሰሙ አዳምጪ አዳምጪ ሰሙ፣ ይኸውልሽ እኔና አንቺ በመከባበር ነው የምናወራ፣ ገብቶሻል? እና አንቺ እኔ የምጠይቅሽን ጥያቄ ብቻ የምትመልሽልኝ። ከዛ ሀሳብ ትቀጥያለሽ። አንደኛ ማሜን ታውቂዋለሽ? በአካል አይተሽው ታውቂያለሽ?
ማሜን በአካል አላውቀውም። እኔና ማሜ ቲክቶክ ላይ የምንተዋወቀው 2 ዓመት ከ2 ዓመት በላይ ይሆናል።
በቃ አይደለም፣ እሱ በቪዲዮ ወጥቶ አያውቅም ነበር። አንቺ ግን በቪዲዮ በቪዲዮ ታውቃኛለች።
በቪዲዮ አውቀዋለሁ። በቪዲዮ አውቀዋለሁ። ማሜን በቪዲዮ አውቀዋለሁ።
በውስጥ መስመር ታወራላችሁ።
ማሜን በቪዲዮ አውቀዋለሁ።
በውስጥ መስመር ታወራላችሁ።
እንዴት እናወራ ነበር? እህቴ ናት እኮ። ታናሽ እህቴ።
ይወጣል ይወጣል። አሁን እኔና እሱ ቁም ነገር እያወራ ነው ማሪ። አሁን ወደ ቁም ነገር እናውራ በቃ። አሁን የመጀመሪያ ቀልዱን ታየው ያው አለሽ የተናገረሽ ምናምን እንትን ነው፣ ለጨዋታው ደምቅ ነው ያወራ ነው። ግን ማሜን እኔ በቁም ነገር አውቀዋለሁ፣ በቪዲዮም አይቼው አውቃለሁ። እውነቱን ከሆነ ማለት ነው። እኔና እሱ 2 ዓመት አልፎናል እንዳልኩሽ፣ እንደዚህ live ላይ ነው የምንተዋወቀው። ግን አሁን ድንገት መጥቶ ማለት ይነግረኝ ነበረ። እኔም አንድ ትንግር የሆነብኝ ነገር አንቺ ቤት እንደምገባ ያውቃል፣ የአንቺ ጓደኛ እንደሆንኩ ያውቃል። ይሄን ነገር ከዚህ በፊት ያስረዳኝ ወይም ይነግረኝ ነበር፣ ቤቱን ስለሚሄድ እሱ ቤት ስለምውል ማለት ነው። እኔ አሁን እንደዚህ ያልኩት ድንገት መጥቶ እንደዚህ ሲናገር ነው።
እውነቱን ከሆነ ሀቡ ማሜ ላንቺ አሪፍ ልጅ ነው። እውነቱን ከሆነ ግን ማሜ አንወሻሽ፣ ያው የያዝከውን ይዘህ አንተ ቅድም ለጨዋታ ድምቀት ከሆነ እዛ ጋር ያልከው ያው ዜድን ጠርቻት ነው የመጣሁት የውሸት ከሆነ ማለት ነው። አይ የ mood ነው ለጨዋታው ድምቀት ነው ካልከኝ እቀበልሃለሁ።
ቆይ እኔ
ለጨዋታው ድምቀት ለቤቱ ድምቀት ነው ካልከኝ እሺ። ግን እውነትህን ከሆነ እኔ ወላሂ ሁለታችሁ
ታውቋታል። የልጆች እናት ወይ የንካ ሚስት ልትሆን ትችላለች፣ የንካ ባል ይኖራት ይሆናል እንዴ። ይሄ እኮ ቲክቶክ guest ላይ የተቀላለድን ጨዋታ አንቺ እዚህ መጥተሽ በቁም ነገር መሀል አምጥተሽ
በቃ እሺ፣ በቃ እሺ፣ እሺ፣ ይቅርታ። ይኸው እውነት ከሆነ አልኩህ እኮ እውነትህን ከሆነ አቡም ጓደኛዬ ናት፣ አንተም እንደዛ በዛ ልክ የማውቃችሁ ልጆች ናቸው። እኩል ነው የማውቃችሁ። ደስ ይለኛል ሀቅ ከሆነ እኮ ይኸው በእህትነትን እያወራሁ እኮ ነው ማሚላ።
እና እች ልጅ ትችት በዝቶባታል። አካውናም ትክክል አይደለም እና በቃ እኔ እወዳታለሁ።
እሺ አሁንም አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። አንተ እችን ልጅ ልታገባት የፈለክ እንደማመጥ ልታገባት የፈለግከው ትችት ስለበዛባት ስላሳዘነች እዚህ ጋር ለምትሆነው ነገር ነው ልታገባት የፈለግከው ወይስ ከውስጥህ መጥቶ ነው?
ውስጤ አዝኗል።
አንተ እሷ
ውስጤ አዝኗል። ውስጤ አዝኗል። እችን ልጅ ማስተካከል የምችለው አግብቻት የልቤን ንግስት አድርጋት ብቻ ነው። ሁሌ እንዳየኋት በቃ ሁሌ ጊዜ ማለት ነው። በቃ ልክ ሰዓት እምባዬ ነው እምባዬ።
እስካሁን እንዴት አልነገርከኝም? ቢያንስ አሁን እኔ አንተ ጋር ማታ አርፍጃለሁ ሰሙ ያቺ ጓደኛሽ እንኳን ብለህ ልትነግረኝ ለምን አልቻልክም?
በውስጥ ጽፌልሻለሁ፣ አላየሽም። ሂጂና ገብተሽ በውስጥ እኮ ከዚህ በፊት ስንት ጊዜ ጽፌልሻለሁ፣ አላየሽም እንጂ inbox ላይ አስቀምጬልሻለሁ። እችን ልጅ እኔ ላግባት፣ እችን ልጅ ዘውጅ ያስፈልጋታል ብዬሻለሁ እኮ። ኢትዮጵያ ስትመጪ ደግሞ
እኔ ወላሂ ከምርህ ከሆነ ሁለታችሁም ለእኔ ጥሩ ልጅ ናችሁ።
ግቢና check አድርጊው።
ማንም በውስጥ
Inbox ኡን ግቢና check አድርጊው።
ምኑን check አድርገው?
Inbox ኡን ግቢና check አድርጊው።
መች ነው የጻፍከልኝ ማሜ? አሁን ወደ ላይ አንተን ልፈልግ ነው።
ፈልገሽ አይተሽ ነይ፣ ገብተሽ አይተሽ ነይ። ሀቡዬ እኔና አንቺ ብቻ እናውራ። አሁን ሌላ ጥያቄ አለሽ?
እሺ።
እ ከዚህ በፊት አግብተሽ ታውቂያለሽ?
እሺ አውራ።
አግብተሻል ከዚህ በፊት?
አላውቅም።
እ
አግብቼ አላውቅም።
Okay፣ ልጅም ያገባሽም ድካም የለብሽም ማለት ነው።
No.
አሁን ለትዳር ዝግጁ ነሽ?
እኔ እንጃ እስካሁን ድረስ አስቤ አላውቅም።
እና አይ እንትን እንደዚህ ይሄ ትዕቢት ቃላት ሳይሆን ይኸውልሽ ተንኮል ተንኮል እያለሽ እንደዛ አይደለም።
No, እኔ የትዕቢት ቃላት አይደለም። እኔ normally just seriously ነው እያወራሁ ያለሁት።
በቃ እኔ እወድሻለሁ። እሺ በይኝ። መቼ ነው የምትመጪው? ቤተሰቦች ልተዋወቃቸው። እኔ አዲስ አበባ ነኝ።
Okay።
ልሂድና ቤተሰቦችሽ ጋር ሽማግሌ ልላክ። ጉዳያችንን ከጨረስን በኋላ ደግሞ ትመጫለሽ አንቺ። አሁን ነይ ብዬ አልልሽም። እኔ ዱባይ ስላለሽ ወይ ከአንቺ አንድ ብር ፈልጌ አይደለም። እኔ እንደዚህ አይነት መልከስከስ አልፈልግም። የራሴ የሆነ ስራ አለኝ። ለሰው ባልተርፍ ለራሴ አላንስም እና ምናልባት እንደዛ ከጥቅምም አኳያ እያይዘሽ ከሆነ no፣ እንደዛ አይደለም። እኔ አንቺን ለማስተዳደር አያቅተኝም እና አንቀባረ ነው የሚያኖርሽ። ሌላ ይቅርና ኩሽና አትገቢም፣ ኩሽና አትገቢም። ምግብ እኔ ነኝ የምሰራለሽ። በቀን ሁለቴ እንበላለን። በቀን ሶስቴ መብላት የለም። ቁርስ፣ ምሳ፣ እራት የለም። አርፍደሽ ትነሻለሽ። ቁርስ አይበላም እኛ ቤት። ምሳና እራት እኔ ነኝ የሚሰራው። ድስቱ እንኳን እንድትነኪ አልፈልግም።
Okay፣ አመሰግናለሁ።
ትወጂኛለሽ?
አይ እወድሃለሁ ብዬ የምልህ እኮ ሳይህ እኮ ነው ስመለከት።
እሺ የዋትሳፕ ቁጥርሽን ንገሪኝና በ video call እናውራ።
አይ ይቅርታ፣ ይህን እንኳን ለማድረግ በጣም ብዙ ተፈትኛለሁ። ይቅርብኝ።
እሺ፣ ጀማሉ ላለም የሚል የሰርግ ነሺዳ ክፈችልን።
አይ የለኝም።
ጀማሉ
አንድ ስልክ ብቻ ነው ያለኝ።
ሰለላሁ ዐለይሂ ወሰለም የሚለው።
አንዴ ልናገር። አንዴ ልናገር።
እሺ ሚራ
ከሰርጉ በፊት ማሜ ቅድም እንግዲህ ምለክ ተገዝተክ ከሰሙ ጋር ምንም ላግባክ ምናምን ብላኝ ተቀጣጥረ ምናምን እያልክ ነበር እና እሱን ነገር clear ብታረግ።
Okay, no አግቢኝ አይደለም እሷ እኔና እሷ አይ
ትገናኝ ያለችበት ገብቼ እኔ ጨርሳለሁ። ግን እሷ አሁን ትንሽ እንትን እያለች ነው፣ ወደ አንተ እያግባ መምጣት ፈልጋለች። ሀቢባ ተስማምቶሻል ብዙ ነገሮቹ።
ምን ነው እያስፈቀድሽ ነው እንዴ?
አይ እንትን ልልሽ ልነግርሽ ነው የእሱ ሁኔታ ብዙ ነገር
ማነው ልብ የላከው? ጠይቂ።
አንቺ ነግሬሻለሁ። ሁለተኛ ለእሱ gift እንዳትሰጡ ተናግሬያለሁ።
ሀቢባ ስጣት።
አዎ ለማንም ለእሱ gift እንዳትሰጡ በቃ ዋ ብያለሁ።
እህቴ ናት። አስገቢያትና ጠይቂያት። እህቴ ናት አልኩሽ እኮ።
ልብ አይሰጥም። አንተ ደግሞ እህት ብሎ ልብ የሚሰጥ አለ እንዴ? ስንት ነገር የሚሰጥ እያለ
የአንተ እህቶች ስንት ናቸው ማሜ? የአንተ እህቶች ስንት ናቸው?
መስጠት ያለበት የቤት እቃ ምናምን ነው። ኧረ ተይ ፍቅር ዛሬ እንኳን
ፍሪጅ ምናምን ስጪ እንጂ የምን ልብ መስጠት ነው?
ከብርጭቆ ውጪ እንትን ነው እህት ኩላሊት ምናምን ነው የምትሰጠው።
መቼ ትመጫለሽ? ረመዳን በቃ አንድ ላይ ነው የምናሳልፈው ኢንሻአላህ።
ነገርኩህ እኮ ይኸውልህ፣ እኔ ቪዛ ላክልህና ናና ዱባይና ቡርጅ ከሊፋ እንጋባለን ያልኩበት ምክንያት ለምን እንደሆነ ታውቃለህ? ፎዚ አለች፣ ጁጁ አለች፣ ሙኒት አለች። በሶስታቸው መካከል እንድንጋባ ፈልጌ ነው። ለምን እኔ
እሺ፣ እነዚህ ሰዎች እያስቸገሩኝ ስለሆነ ቲክታክን ውሰጂ ከፈለግሽ፣ የኔን ቲክቶክ ውሰጂ። እኔ ቲክቶክ አዲስ ከፍቼ አሳድጋለሁ። ሰዎች comment ላይ ሁለት ስልክ ካለሽ ማለት ነው። ሁለት ስልክ ካለሽ የኔን ቲክቶክ ውሰጂና በአንደኛ ስልክሽ ላይ ይቀመጥ። እኔ አልፈልገውም፣ እንደው አልፈልገውም።
ለምን?
ማሻአላ ማሜ ማሻአላ።
አይ እየጨቀጨቋት ነው እዚህ ጋር ልጅ
ማይ ፍቅር የምትባለው ግን በጣም comment እየጻፈች ነው። ምንድን ነው?
ቀንታ ነው እሷ ታያት ታያት ማይ ፍቅር ቀንታለች።
አይ ነው እኮ ቅድም ነግራቸዋለሁ እኮ፣ በቅርብ እንኳን የሚያውቁኝ ሰዎች ናቸው ብዬ እንዳልል እንትን አያውቁኝም። እዚህ ጋር እኔ ታዋቂ ሰው አይደለሁም።
ወደ ታች ወደ ታች አትይ፣ ዝም ብለሽ ወደ ላይ ወደ ሙሽሮቹ እዩ። ታዳሚውን አትዩት፣ ያሳፍሯቸዋል።
ወደ ጎን።
ወደ ላይ ወደ ሙሽሮቹ።
ማሜ ዱባይ ብትመጣ እኮ ውሃ ውስጥ ትዝናናለክ፣ ቆንጆ ቆንጆ ምግብ ትበላለክ፣ ቆንጆ ቆንጆ ልብስ ትለብሳለክ። ዓለምን ቀሽተክ ኒካ አድርገህ ትሄዳለክ።
አዎ እኔም እኮ ለዛ ነው።
ከፈለግሽ እነዚህ ሰዎች ባሉበት ቦታ ኢሜይሉን የከፈትኩበትን ቁጥር አዘዋውራለሁ።
አዎ እኔም እሱ ነው
በአንቺ ይሁን፣ አንቺ ተጠቀሚበት። ስትፈልጊ በእኔ live ግቢበት። እኔ ነኝ ያለ ሰው መጥቶ ይውቀሰኝ እኔን።
እሺ፣ አጥንቴ ፈላጭ።
ታማኝ ነህ ግን ታማኝ ባል ነህ።
እሺ ፎዚ የምጠይቂው መስፈርት ካለ ጠይቂው ፎዚ።
አሁን ሰጣት።
እናቴ ፎዚ አንቺ ነሽ አንቺ ነሽ መጠየቅ ያለብሽ።
ጥያቄ ያለ
ቲክቶክ አካውንትን ስትሰጣት ግን የምትቦልካቸው ሰዎች አሉ ወይስ የሉም?
እንደዚህ ክፍት አድርገን ሰጣት። ማንንም ከቦለኩ ደግሞ እሷ አውጥታ check ማድረግ ትችላለች።
በጣም ታማኝ ነህ ማሻአላህ።
እሺ ሌላ የምጠይቂው ጥያቄ ካለ ጠይቂ።
ዘመን እኮ የቲክቶክ account ኡን የሚሰጥ ሰው እኮ የለም፣ የባንክ account ኡን ብቻ ነው። እና በጣም አድናቂ ነኝ ወንድምየው አማቼ።
ሌላ account የለውም። ሌላ account የለውም።
የፎዚ ፎዚ ኡሚ ዝም በይ። እሱ ገብተሽ ብታይ ማለት ነው ቢያንስ የስድስት የሰባት ሰው ከዚህ በፊት ለእኔም ሰጥቶኛል። እኔ ሄጅ የሆነ ሰው ሰድቤበት ነው ያስወጣኝ። Account ኡን ለሁሉም ነው የሚሰጠው።
አለች መሰለኝ ቲክቶክ account ኡን ተኛ እንዲህ አለች። ተይ አንቺ አደበላልቂ በእናትሽ። ይሄ እኮ ፍቅር ነው። ይሄ እኮ true love፣ ትክክለኛ ፍቅር ነው።
አይ ስሙ፣ ይሄ ያረጀ ፍቅር ነው። ቅድም ተለመንሽ ተይ እኔን መስክር ያልሽ መሰከርኩ። አሁን ዝም ብለሽ አታጨብጭቢ፣ አርፈሽ ቁጭ በይ።
ለአንቺ ሰዎች በፍቅር ነው የሰጠሁሽ። አንድ ቦታ ልግባበት block ተደርጌያለሁ።
እኔንም ቆይ ቆይ ዝም በሉ፣ ቆይ ዝም በሉ።
ማጣራት አለባት። ማጣራት አለባት።
እኔ ላገባው ስለሆነ እናንተ አያገባችሁም። በቃ አሁን ፎዚ እሷ ብቻ ናት የምታወራው። ፎዚ አንቺ የምትጠይቂው መስፈርት ካለ አውሪ። እኔን የማገባው አያገባችሁ።
አይ ቅድም ረመዳንን ነይና ምናምን ሲሉ ሰምቻለሁኝ እና አንተ ከመጣህ ነው እንጂ እሷ አትመጣም። ትስማማለህ? አዎ።
አይ በሀገራችን ሰርተን መለወጥ እየቻለን የዱባይ ስደት አልሄድም።
እንዴ የግድ እኮ እዚህ መኖር አለባችሁ አለብህ አይደለም።
አንድ ሁለት ልጅ ትወልድልኝና ካልሆነ ተመልሰህ ትሄዳለች እንጂ እዚህ መኖር እንችላለን። ውጭ የመኖር ሱስ ካለባት ማለት ነው። ውጭ የመኖር ሱስ ካለባት ኢትዮጵያ መቀመጥ ማትችል ከሆነ ትምጣ፣ አንድ ሁለት ልጅ ትወልድልኝና ትሄዳለች። በሞግዚትም ቢሆን አሳድጋለሁ።
ችን ብቻ እንደ አንተ የፈለግከው?
አይ ቶሎ መውለድ እንፈልጋለን።
አይ አንተ እሷ ጠቅልላ ወደ ኢትዮጵያ ከገባች እሷን በስነ ስርዓት የማስተዳደር አቅም አለ?
እንጀራ በወጥ እንጂ እንጀራ በወረቀት በላ ለአንድ እንጀራ መሆን አቅተኛል፣ እንዴ? ለቤቴ መሆን አቅተኛል።
አሃ።
አሪፍ ነው። አይ ጥሩ ነው። ይሄ ወደነዋል።
ህይወት በእንጀራ ብቻ ነው እንዴ የሚገመተው? ከዛ ውጭ የሚያስፈልጉ ነገሮች የለም? ልጅ ሲመጣ የሚያስፈልግ ነገር የለም?
በመተናነስ ነው፣ በመተባበር ነው። እንሰራለን አልኩሽ እኮ። አሁን ሳልባ ጦሜን አድራለሁ እንዴ? እየሰራሁ እየኖርኩ ነው።
አዎ ግን መተዳደሪያ ልጆች ሲመጡ ደግሞ ህይወት ይጨምራል።
ልጅ አይማርም።
ከአንድ በላይ ሲሆን ከባድ ነው።
ማሳደግ እችላለሁ ብለሽ ነው ስታገቢ፣ ማስተዳደር እችላለሁ ብለሽ ወስነሽ ነው የምታገቢው። ስትወልጂ ደግሞ ልጆቼን ማስተማር
እኮ እንሰራለን እያልክ እኮ ነው። ገና እንሰራለን እያልክ እኮ ነው።
የልጅ እኔ እሷ የቤት እመቤት ነው የምትሆነው። ብረት ድስት እንድታነሳ አልፈልግም አልኩሽ እኮ።
ጎበዝ ወንድም አለክ።
እሷ ትጠንክር፣ በኢማኗ ትጠንክር፣ ሰላት ትስገድ፣ አለባበሷን ታሳምር። በቃ በቤት ቁጭ ትበል እሷ። እኔ ሰርቻ ድንጋይ ፈልጬ አስተዳድራለሁ ቤቴን።
አንተ በጣም ጀግና ባል ነህ፣ ጀግና ባል ብያለሁ። በነገራችን ላይ ካወራሃቸው ነገሮች በቀልድም በቁም ነገርም ካወራናቸው ነገሮች አንድ በጣም like ያደረኩልህ ነገር ወደ ራሷ ወደ ማንነቷ እንድትመለስ advise እያደረካት ነው። ከመጀመሪያ ጀምሮ እየሰማሁት ነበር እና እሱም በጣም appreciate አደርግልሃለሁ። በቀልድም በቁም ነገርም ውስጥ ዋናው main point ኡን ማድረስ ባለብህ መልኩ እያደረስክ ነው እና ይሄንን ሳላደንቅልህ አላልፍም።
እሺ።
እሷ እንድትጠንቀቅ ያደረገኝ ነው። ሌላ ጥያቄ አለሽ አቡ?
አዎ ቆይ ፎዚ፣ ያው አንቺ እንግዲህ ስለ እኔ ማንነት ታውቂያለሽ። አንቺ እናቴ ነሽ፣ ሁሉ ነገር ነሽ እና አንቺ የምትጠይቂው ጥያቄ ካለ እሱን ጠይቂውና ከዛም በኋላ መስማማት እንችላለን።
ዋና መጠየቅ ያለብኝን ነገር ይኸውልሽ፣ እኔ እንደ ፎዚ በጣም ወሳኝ ብዬ ከምላቸው ነገሮች ውስጥ እንዳልኩሽ የሰው ልጅ በማንነቱ እንዲጸና ማድረግ ካለበት በላይ የሚሄድበትን ወይ አይቻለሁኝ። ግን ደግሞ እንዳልኩሽ ትዳር ሲባል በልቶ ማደር ብቻ አይደለም። በእኔ አመለካከት ከትዳር በኋላ የሚመጡ ብዙ እንትኖች አሉና ትክክለኛ አባት፣ ትክክለኛ እናት፣ እኔ ካለፍኩት አንድ step ም ቢሆን የተሻለ መንገድ የሚወስድ፣ ትውልድን በጥሩ መንገድ የሚቀርጽ እናትና አባት መሆን ካልተቻለ ትዳር መመስረት አግባብ ነው ብዬ አላስብም። ስለዚህ በሁሉም ነገር ብቁ መሆን የግድ አስፈላጊ ነው።
እሺ።
Especially ለመጪው ትውልድ።
እድሜው 31 ነው። እኔ ደግሞ እድሜ 24 ነው። እንዴት ነው?
በሴት ልጅና በወንድ ልጅ መሀል ያለ የእድሜ ልዩነት that much matter አያደርግም።
እሺ፣ እንደገና ደግሞ ምን ምን
ይሄን ያህል በጣም ትልቅ የሚባል የእድሜ ልዩነት አይደለም። ሲጀመር ወንድ ልጅ ከሴት ልጅ መብለጥ አለበት።
እሺ፣ እንደገና ሌላ ጥያቄ እንድጠይቅልኝ የምፈልገው አለኝ የሚለው ነገር ምንድን ነው? ማለት በምን አስተዳድራለሁ ብሎ ያስባል? ምን አለው? ምንድን ነው ስራው?
ምንም ነገር የለኝም፣ ሙሉ ጤና አለኝ። እኔ ይሄ አለኝ ይሄ የለኝም ብዬ ወይም እርዳታ ስጡኝ፣ ገንዘብ ስጡኝ ወይም ያንቺን ገንዘብ ስጡኝ አላልኩም። ቤቴን ማስተዳደር እችላለሁ እችላለሁ። አራት ነጥብ። እኔ ይሄ አለኝ ቤት፣ መኪና፣ ባጃጅ አለኝ ብዬ ሞተር ሳይክል አለኝ ብዬ እንዳወራ ነበር እንደ የፈለግሽው?
No, no, no፣ እኔ ከአንተ የምፈልገው luxury መኪና እንዲኖርህ አይደለም፣ luxury ቤት እንዲኖርህ አይደለም። እኔ የምፈልገው የአጥንት ፍላጭ ልብህ ንጹህ እንዲሆን ብቻ ስማኝ ስማኝ፣ የአጥንት ፍላጭ ስማኝ ስማኝ ስማኝ፣ ይኸውልህ የኔ ውድ፣ ይኸውልህ ምን መሰለህ፣ እኔ የምፈልገው አንተ ንጹህ ልብ ነው።
እና ሀብት ምዝገባ ትዳር ፍለጋ ነው የመጣሁት። እኔ
Okay፣ እኔ የምፈልገው ንጹህ ልብ
ንጹህ ልብ ከሆነ ታዲያ ምን አለው ብለሽ ጠይቅልኝ እኮ እያልሻት እኮ ነው። አንቺ በተናገርሽኝ እንትን ተነስቼ ነው የመለስኩልሽ።
Okay።
ኢማን አለኝ። የአምስት ወቅት ሰላቴን በአግባቡ ሰግዳለሁ። ለቤቴ አላንስም። አንቺን ማስተዳደር እችላለሁ። ልጅ ደግሞ ስንወልድ አንድ ሰው ትዳር ሲይዝ ማስተዳደር እችላለሁ ብሎ ነው እንትን የሚለው ማለት ነው። ልጅ ስወልድ ደግሞ ማሳደግ እችላለሁ። ገብቶሻል አይደል? አንድ ሰው እንትን ሳይል እኮ መቼም ማስተዳደር ሳይችል ትዳር አይፈልግም። ማሳደግ ሳይችል ደግሞ ልጅ አይወልድም እኮ አይደል እንዴ? ከዛ አኳያ እኔ ለቤቴ አላንስም ብዬ ተስፋ አድርጋለሁ። ኢንሻአላህ ለሰው ባልተርፍ ለራሴ አላንስም።
Okay፣ ተስማምተናል። ለማንኛውም እስኪ አጥንት ፍላጭ አንዴ ቪዲዮውን አብረን ልይ፣ አንዴ ብቻ።
ሴቶች ጋር ብጣላ ሁል ጊዜ እኔ ብዙ ሴቶች ጠይቆኛው ያለውና በፎቶ
አንዴ ስሙ ስሙ mute አድርጊ። ስሙ፣ እኔ ከባለቤቴ ጋር እያወራሁ ነው። እባክሽን።
እቺ ሰሙ አቆሚ በያት። የኔ ፎቶ ያላት እሷ ብቻ ናት። አቆሚ በያት። እቺ ሰሙ የመጨረሻ አሁን ልንቀያየም ነው። እኔ ከብዙ ሴቶች ለትዳር ጠይቆኝም አውቃለሁ፣ ጠይቄያቸውም አውቃለሁ። ነገር ግን የምንጣላው ሁል ጊዜ ፎቶ ላክልኝ ነው፣ በቪዲዮ አውራኝ ነው። በዚህ ብቻ ነው የምንጣላው። ጊዜ ያሰጠንም ደውላልን አታውቅም በሚል ነገር
አንተ ከዚህ በፊት ከሰሙ ጋር ፍቅረኛሞች ነበራችሁ እንዴ?
ቆይ አይ አሁን ከአንተ ንግግር አንጻር ማለት ነው እቺ ሰሙ ናት የኔ ቪዲዮ ያላት ብዙ ሴቶች ለትዳር ጠይቄ ማውቃለሁኝ ብለሃል።
ሰው እኮ እህቴ ናት እኮ።
ከጠየካቸው ብዙ ሴቶች reject የሚያደርጉበት ምክንያት ብለህ የምታስበው ቪዲዮ ብቻ ነው ብለህ ታስባለህ?
No፣ አትደውልልንም፣ ጊዜ አትሰጠንም ነው። ጊዜ አትሰጠንም፣ ደውላልን አታውቅም ነው።
ጊዜ አለመስጠት ህይወትን ትዳርን ብቻ አይደለም ብዙ ነገርን ከሚያናጉ ነገሮች አንዱ ነው ብለህ አታስብም?
ያው ሊሆን ይችላል። እኔ ግን ያው ከሌላ ሴት ጋር ትርፍ ጊዜ ከሌላ ሴት ጋር እያሳለፍኩ ሳይሆን ስራ ላይ ስለሚሆን ነው። የሀላል ሚስት ስትሆን ደግሞ አብረን ማሳለፍ ባለብን ሰዓት አብረን እናሳልፋለን። እስከዛ ግን እዚህ social media ላይ ወድ ፎቶሽን ላኪ፣ ቪዲዮ ላኪ እያልኩ ጊዜ ማቃጠል አልፈልግም።
ጥሩ፣ ቪዲዮ ላኪ፣ ፎቶ ላኪ፣ ቪዲዮ ከፍተሽ በቪዲዮ አውሪኝ ምናምን አለ ማለት that's good፣ እሱ ጥሩ ነው። እሺ፣ ሌላው ጥያቄ ስንት ሚስት የማግባት እቅድ ነው ያለ?
ከሷ ምንም ነገር እስካላጣሁ ድረስ፣ ልጅ እስከወለደች ድረስ ሌላ ማግባት አልፈልግም። ምክንያቱም ያለንበት ሸሪዓችን ሊፈቅድ ይችላል። ነገር ግን ማስተዳደር ከቻልሽ ነው እንጂ ሌላ እንትን አይደለም። እና ከሷ ምንም ነገር እስካላጣሁ ድረስ ሌላ ሚስት ማግባት አልፈልግም። ልጅ ነው የምፈልገው። ልጅ ከወለደችልኝ ሌላ ማግባት አልፈልግም ከሷ ውጭ።
ከዚህ በፊት ሌላ ሚስት አግብተህ አታውቅም? ልጅ የለህም?
ካገባሁ ኧረ በጭራሽ ወልጄ አላውቅም።
Okay።
ማንም ሰው አምጥቶ እንትን ካለ የእሱ ልጅ ነው ብሎ ሊሉ ይችላሉ። የኔ ልጅ ዲኤንአይ ነው ምንድን ነው የሚባል ነገር እሱ ማስመርመር ይችላሉ። የልጅ አባት ነው ምናምን የሚሉ አሉ እኮ ከታች። የማላውቃቸው ሴቶች እኮ ባሌ ነው እያሉኝ እኮ ነው ከታች። እኔ አያገባኝም፣ የለሁበትም። እኔ
ስለ ስራህ ማወቅ ይቻላል?
ስራ ነጋዴ ነኝ ብዬሻለሁ።
Okay እሺ፣ ቀሪውን ተነጋግረንበት እናሳውቅ። ሽምግልና እንደመሆኑ መጠን።
ፎዚ፣ አንዴ ላቋርጥሽ። ሌላ ልጆች አለ ብሎ ሊመጡ ይችላሉ ብሎ ተጠራጠረ። ለምን ተጠራጠረ?
እየጻፍ comment ላይ አማላቃቸው ሰዎች እኮ ናቸው እነዛ ብሎ የእሷ ሞራል ለመንካት ይኸውልሽ፣ ገብቶሻል። እዚህ ጋር እኔና እሷን ሊያጣሉን ዝም ብሎ እየጻፉ ከዛ አኳያ ነው ፎዚ አንቺ መጠየቅሽኝ እና እነዛ ካሉ ደግሞ በዲኤንአይ ማስመርመር ይቻላል። እኔ ሴት አላውቅም፣ ሴት በእጄ ነክቼ አላውቅም።
ያ በነገራችን ላይ ለጠቅላላ እውቀት እንዲሆን የጠየቅኩህ እንጂ ከእሷ በፊት በነበረ ነገር ላይ መቀበል ወይም አለመቀበል እንጂ ለምን ሆነ ማለት አትችልም። ያው ግን ለጠቅላላ እውቀት መጠየቁ አይከፋም በሚለው ነው። እና ደግሞ
እሺ፣ በጣም አመሰግናለሁ።
አላህ ተብሎ ከመጣም ልጅ አልሐምዱሊላህ ከአላህ የሚሰጥ ትልቅ የኔማ ነው።
ያ ለምንድን ነው እየሳቁብኝ ነው? ምን አጠፋሁ ነው?
አታስቢ፣
ባለማወቅ ያስቀየምኩት ሀቡ አታስቢ፣ እኔ አለሁልሽ።
እሺ።
በቃ አሁን ልሂድ አይደለ? መሄድ ይችላል። ቁጥርሽን
ወይኔ ታውቂያለሽ፣ አታስቢ እኔ ያለሁልሽ ሲልሽ ማለት ነው የሀቢባን ባል መስሎ ተሰማኝ።
እሺ።
ለምንድን ነው የምትሳቅብኝ? እብድ ነኝ እንዴ? በቪዲዮ ወጥቼ ያለው ምን ሆኜ ያለው ምን ሆንኩኝ? ምን አጠፋሁ? ለምንድን ነው የምትሳቅብኝ?
ይኸውልህ ተዋቸው፣ ተዋቸው፣ commentator ኦችን ተዋቸው።
ከታች የሚስቁብን ምን ስላጠፋሁ?
እኔ ከእናቴ ጋር እያወራሁ ነው። አንተ ደግሞ አንተ እያወራህ
ይኸውላችሁ ምንም ነገር ድምጿ እንደዚህ ምናምን ብላችሁ ብትሉት አላህ ሱብሓነሁ ወተዓላ የፈጠራት ምንም እኔ ከወደድኳት እናንተ እኮ አይደላችሁ የምታገቧት። በቃ ለእኔ ሚስት መሆን ከቻለች ምንም አያገባችሁም። እኔ ወዳታለሁ ምንም ትሁን።
እሺ አንዴ በቪዲዮ ውጣልኝና
በነገራችን ላይ እዚህ ጋር እኔ አንድ ማስተላለፍ የምፈልገው መልእክት አለ።
አበደን አልወጣም በቪዲዮ ወላሂ።
ማሜ ቅድም ስታወራ ማለት ነው ከውጭ ሆኜ እየሰማሁህ ነበር እና ከሰሙ ጋር ስለነበረው ነገር እያወራህ እየማልክ ነበር እና እኔ ብዙም ይሄ especially እምነትን የሚነካ ነገር ሲሆን እኔ sensitive የሆኑ issue ዎች ላይ ብዙም እንትን ማለት አይመቸኝም እና እየማልክ ነበረ።
ገብቶኛል። ላስረዳሽ።
ቆይ አንዴ አዳምጠኝ።
ወላሂ ቢላሂ ብዬ ማልኩ ነበር።
አዎ አዳምጠኝ። ወላሂ ወረበል ካባ ምናምን እያልክ እየማልክ ነበር እና እኛ ብዙ ወንጀሎች ያሉብን በብዙ ወንጀሎቻችን እንደው እሱ በረህመቱ እየማረን የምንሄድ ሰዎች ነን። በጣም ብዙ ወንጀሎች እና ከእንደገና ደግሞ ባለን እንትን ላይ ደግሞ ተጨማሪ ሌላ ይሄ social media በብዙ ነገር ያሳስታል። ሁላችንም ወንጀለኛ ነን። ቀን በቀን ሰዓት በሰዓት ወንጀል ስንሰራ የምንኖር ሰዎች ነን።
ፎዚ አንድ ያቁም፣ እዚህ ጋር እኔ ላስረዳሽ። አንድ ያቁም። ሰሙ አለሽ? አሁን አንቺ የሚታሽና ከዛ ክፈችልሻለሁ። ሰሙ አለሽ? ሰሙ ከርታታው አለሽ? አይ አንድ mute ክፈትና ልጠይቃት። ሰሙ ሰሙቲ አለሽ?
አለች። ያውቃ ነው እባክህን፣ ተናዳ ነው።
Mute ትክፈትና ከዱባይ ትኬት ቆርጠ መጣች። የምን ትኬት? የኮንሰርት ትኬት ቆርጠ መጣች እና አዳራሽ እንግባ አለች። አይ እኔ አልገባም፣ የሐላል ሚስት ካለች ሴት ጋር እኔ ለመዝናናት አልሄድም በእሑድ ቀን ብያለሁ። ለዛ ነው ወላሂ ቢላሂ ትኬት ቆርጠሽ ና ብለሽኛል።
አይ no ይኸውልህ ማሜ፣ by the way explain ማድረግ አይጠበቅብህም። እኔ እያልኩህ ያለሁት ይኸውልህ ልንገርህ፣ explain ማድረግ አይጠበቅብህም።
እኔ ነኝ ያስጠራሁሽ፣
ይሄ personal ወሬያችሁ ነው። እኔ እያልኩህ ያለሁት እየማልክ ስለነበረ ደብሮኝ ነው የወጣሁት ለማለት ያህል ነው።
ምክንያት ነው
ግን ማሜ ማለት ነው ፎዚ፣ አሁን እስኪ ቁም ነገር የሚያወራ ነገር ከሆነ እሺ፣ ቁም ነገር እያወራ ከሆነ እናውራ። ማሜ የምታወራው ነገር ቁም ነገር ነው። ረጋ ብለህ አውራ። ቁም ነገር ነው የምታወራው።
አንቺን አንዴ ልጠይቅሽ በአላህ።
እኮ ቁም ነገር ነው። በመጀመሪያ ቁም ነገር ነው።
ቁም ነገር ነው።
ለማሜ
ቁም ነገር ነው። እኔ ሀቢባን እወዳታለሁ። ቁም ነገር ነው።
ይኸውልሽ ያልኩበት አዎ ወላሂ ወተላ ያለበትን መንገድ ልንገርሽ ማለት ነው። እኔና ማሜ just እንተዋወቃለን፣ ሚዲያ ላይ ነው የምንተዋወቀው። ከዛ ውጭ ያለን ነገር የለም። እንግባባለን በጣም ማለት ነው። ከዛ አጋጣሚ እሱ ቤት በራኩ ሰዓት ማን ትመጣለች? ሪው የምትባለች ትመጣለች ማለት ነው። የእሱ ፍቅረኛ ነኝ ምናምን ብላ አያትን ቤት ምናምን ትገባለች። ከዛ ሪው ስለነበረች ሪውን ለማናደድ እንደውም ኮንሰርት ልገባ ነው፣ የኮንሰርት የሆነ የስልጤ እንትን ምናምን ነበረ። ለሶስት ሰው የኮንሰርት ቆርጫለሁ፣ ከኔ ጋር ትገባለህ፣ ለአንተም ቆርጫለሁ አልኩት፣ live ላይ እንዲ guest ላይ ማለት ነው። ከዛ አሁን ያችን ነገር እኔ ሪውን ለማናደድ ነው። ሪው ስሟንም ምኗንም ከላይ እንትን ብላ የማሜ ሚስት ተብሎ እየተወራ ነው በሰዓቱ ማለት ነው። ከዛ እሷን ለማናደድ ነው ያልኩት። ለእሷም ብሏታል፣ ነግሯታል። ሰሙ ኮንሰርት እንግባ አለችን ምናምን ነገር ብሎ እኔ እሷን ለማናደድ እዚህ live ላይ ያለው ነገር ነው፣ ከውስጥ ምንም ነገር የለም። Block እንደራረግ እንፈታታ፣ በቃ ይሄ ዝም ብሎ እንትን ነው። አሁን ያችን ነገር ይዞ ነው ወላሂ ወተላሂ የሚለው ብዙ ሰዓት ማለት ነው። ከዚህ ውጭ
አትረብሽን እኮ ነው ያልኩት እኔ። አትረብሽን። እኔና አንቺ በቃ እንከባበራለን። ታናሽ እህቴ ነሽ፣ እንደ ታናሽ እህቴ ነው የማያይሽ። እና ለምንድን ነው ሊያገባሽ አይደለም የመጣው፣ አይወድሽም፣ አውቆ ነው mood እየያዘብሽ ነው ብለሽ አልሻት። ሞራናችን
ወደ ቁም ነገር ከሄድክ ነዋ፣ ወደ ቁም ነገር ከሄድ ነዋ። ቁም ነገር ላይ ከሄድክልኝ እኮ ነው እየጠየቅኩ ያለሁት። እኔ እኮ አሁን ቀልድ እየመሰለኝ ነው። ምክንያቱም አሁን ቅድም የሆነ ቤት ገብተህ አግብተህ መታሃላ። ቅድም የሆነ ቤት ገብተህ አግብተህ፣ እኔ እኮ እየቀለድክ ስለመሰለኝ ቅድም እኮ የሆነ ቤት አግብተሃል እኮ።
ልታፍኝ ነው እንዴ? አላህ የከፈተው አንደበቴ ልታፍኝ። እናንተ እየተጫወታችሁ ተጫውቻለሁ ገብቼ፣ የጨዋታ ቤት ነው።
እኮ እንደዛ ብለህ አስረዳ። አሁን ቁም ነገር ከሆነ እኮ ለእኛም ቅድም ነግሬሃለሁ። ቁም ነገር ከሆነ ለእኛም ደስ ይለናል አልኩህ እኮ። ቁም ነገር የምታወራ ነገር ከሆነ ለእኔም ደስ ይለኛል ነው
ምንም ጭቅጭቅ የለውም። ቁም ነገር ነው። ይሆናል፣ ኢንሻአላህ ይሆናል። የሰው ወሬ አትስሚ። አንድ ነገር ከመጣ እኔን ቀጥታ መጥተሽ ጠይቅኝ። የመካከላችን ሌላ ሽማግሌ እናዘጋጃለን። የነሰሙን ወሬ እንትን በዚህ ወጣ በዚህ ገባ ምንም አንለያይም። ደግሞ እዚህ ቤት ከታች ሆኜ አለሁ እስከ ዛሬ።
No ማሜ ማናት ሰሙ የእውነት ከሆነ ትክክል ከሆነ ደስተኛ ሆና እንደምትቀበል 100% እርግጠኛ ነኝ፣ አውቃለሁኝም።
እኔም እያየሁሽ ነው።
ግን ደግሞ የእንትን እየቀለድክ ለጨዋታ ነው ወይ ነው እያለችህ ያለው እንጂ ከክፋት ምናምን አይደለም። ከዛን ግን አትውሰደው።
ነገር ልታደፍርሰው መስሎኝ ነው። በቃ አንቺ በቃ እንደዛ ነው ነገር
ከሆነ እሷም ለእኔ ጓደኛዬ አንተንም በደንብ አውቃለሁ፣ ደስ ይለኛል። እውነታ ከሆነ እኮ ይሄን ነገር ተቀብለን በእልልታ ነው የምንቀበለው፣ በደስታ ማለት ነው።
በቃ እስከዛ ድረስ ፎቶዬን አትላክላት ለእሷ። እኔና እሷ መጀመሪያ በውስጥ
ሲጀመር እኔ አንተ ፎቶ የት ኖሮኝ ነው ማሜ ፎቶ የምልክላት? ዝም ብላ ፎቶክም የለኝም። እውነቱን እያወራን ከሆነ ቅድም አሁን ጽፌልሻለሁ በውስጥ ምናምን ያልከኝ አልጻፍከለኝም። አሁን ወደ ሐቁ መንገድ ስንሄድ ማለት ነው ሀቅ ሀቅ እያወራን ከሆነ በሀቁ እናውራ። እኔም ፎቶ የለኝም ምልክላትም ነገር የለም። እራሳችሁ በስልክ አውሩ፣ እዛው ጨርሱ፣ ተያዩ። ከዛ ስትጨርሱ ወደኛ ነው። አህለን ወሳህለን በተቻለው አቅም ድል ባለ ሰርግ እንድራችኋለን ኢንሻአላህ ቢዝኒላ። ግን እውነትህን ይሁን ነው በቃ እኔ የምለው።
ሴቶች ዛሬ ከየት መጡብኝ? ከታች የሚወቅሱኝ የማላውቃቸው። እኔ የሴት ጠላት የለብኝም።
ለማንኛውም ሰሙ እንግዲህ ያልሽውን ነገር ሰምቻለሁ። እኔ እንጃ አንቺ እውነተኛ ትሆኚ እሱ እውነተኛ ማውቀው ታሪክ የለም።
ይኸውልሽ ስለ ፍቅር ከማውራታችን በፊት ስልክ ቁጥር ከመቀየራችን በፊት ከዛ በኋላ ስልክ ቁጥር እንቀያየር እናወራለን በቪዲዮ። አባያ ልበሺ፣ ሂጃብሽን ልበሺ እና የአምስት ወቅት ሰላትሽን በአግባቡ ስገጂ። ወደ አክላቅሽ በቃ ጠንካራ እንትን ልባም ሴት ሁኚ። ከዛ በኋላ እንደፈለግሽ የፈለግሽ ነገር እዘዥ፣ አለሁልሽ፣ ከጎንሽ ነኝ አቅሜ በሚችለው። አሰላሙ አለይኩም። እኔ ልሄድ ነው።
እሺ አጥንቴ ፍላጭ ደህና ደርልኝ። በጣም ነው የምወድሽ።
ኧረ ጎንደር እሺ። እና ጠንካራ ሁኚ፣ አንቺ ልባም ሴት ሁኚ፣ በኢባዳ በርቺ። አላህ ያሽን ራሱ በረካ ያደርግልሻል። Okay ውዴ ሀቢብቲ።
እሺ።
ማን ብዬ ልጥራሽ? ቅጽል ስም ካላወጣልሽ አልወጣም ከዚህ ቤት። እንደው አቆላምጬ ነው የምጠራት።
ምን ብለህ?
Profile ሽን
አረ የምን ልቤ የምን ምናምን ነው። በመጀመሪያ ደረጃ አንተ ስለ አህላቅ፣ ስለ ወደ ራሷ ስለመመለስ ምናምን እያወራ ከኒካ በፊት ስም ላውጣልሽ ምናምን የሚባል ነገር አለ እንዴ?
ትመለስ ትመለስ። አይ ለሞራል ነው እኮ፣ ለሞራል ነው፣ ችግር የለውም። እንደዛ ይኸውልሽ
ችግር የለውም።